ዋና ዋና ዜና። በኢመደበኛ ታጣቂዎች ላይ መንግስት እየወሰደ ያለውን እርምጃ ተከትሎ ህዝቡ እንዳይዘናጋ ሲሉ የቅማንት ነጻነት ታጋዮች ገለጹ። መንግስት በሁሉም ክልሎች ያለውን ኢመደበኛ ልዩ ኃይል ህጋዊ ቅርጽ ለማስያዝ የሚያደርገውን ጥረት አጠናክሮ መቀጠሉ ታወቀም። የኢትዮጵያው ታላቁ የህዳሴ ግድብ ሁሉንም የማሳደግ እምቅ ኃይል አለው ተባለም። ሰላም ጤና ይስጥልን ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩም። በኢመደበኛ ታጣቂዎች ላይ መንግስት እየወሰደ ያለውን እርምጃ ተከትሎ ህዝቡ እንዳይዘናጋ ሲሉ የቅማንት ነጻነት ታጋዮች ገለጹ። መንግስት የክልል ኢመደበኛ ታጣቂዎችን ህጋዊ ለማድረግ እየወሰደ ያለው የእርምት እርምጃ የሀገሪቱን የውስጥ ሰላም ማረጋገጥና ስልጣኑን ማጽናት እንጂ ከቅማንት ህዝብ የማንነትና የራስ አስተዳደር ጥያቄ ጋር እምብዛ የሚያገናኘው ነገር እንደሌለም ተናግረዋል። ምናልባትም በቅማንት ቀጠና ተሰግስጎ ህዝቡን ሰላም ሲነሳ የነበረው ልዩ ኃይልና ፋኖ ስለተነሳ ህዝቡ የጀመረውን የነጻነት ትግል በሰላማዊ መንገድ አጠናክሮ ለመቀጠል እድል ይፈጥርለታል ሲሉ የነጻነት ታጋዮች ተናግረዋል። የነጻነት ታጋዮች አክለውም ህገወጥ የነበረው የክልሉ ታጣቂ ወደ ህጋዊነት ግባ ሲባል የተወሰነው አሻፈረኝ ብሎ ወደ ጫካ በመግባቱና በተለይ መተማ ወረዳ ላይ በህግ ጥላ ስር የዋለ ወንጀለኛ ጭምር እስር ቤት ተሰብሮ እንዲያመልጥ በመደረጉ የተለመዱ ተናጠላዊ ጥቃቶች ሊኖሩ ስለሚችሉ ህዝቡ ከፍተኛ ጥንቃቄ ማድረግ አለበት ብለዋል። ከካምፕ እየሾለኩ የሚጠፉ የልዩ ኃይል አባላትንም ህዝቡ እንዲተባበር አንዳንድ የመንግስት አመራሮች ሲቀሰቅሱ መሰንበታቸውን ከአካባቢው ያገኘነው መረጃ ያመላክታል። በዚህ ጉዳይ አስተያየት የሚሰጡ ምሁራን በበኩላቸው ፋኖም ሆነ ልዩ ኃይሉ የቅማንትን ህዝብ የራስ አስተዳደር ጥያቄ ለማፈንና ህዝቡ ላይ ጥቃት ለመፈጸም ሆን ተብሎ በክልሉ ባለስልጣናት የተደራጁ መሆናቸውን በመጥቀስ ይህ ህገወጥ ኃይል ስርዓት እንዲይዝ መደረጉ የቅማንት ህዝብ የጀመረውን ሰላማዊ ትግል አጠናክሮ እንዲቀጥል ያደርገዋል ብለዋል። ይህ ህገ መንግስቱ የማያውቀው ልዩ ኃይል በእያንዳንዱ ክልል መደራጀቱ ክልል በሌላቸው ህዝቦች ላይ የዘር ማጥፋት ወንጀል ሲፈጽም መቆየቱን የሚያነሱት ምሁራኑ ከቅርብ ጊዜ ወዲህ የሀገር መከላከያ ሰራዊቱን ወደ መገዳደርና የሀገሪቱን ህልውና አደጋ ውስጥ ወደ መጣል ተሸጋግሮ ነበር ብለዋል። በመጨረሻ ምሁራኑ መንግስት የጀመረውን ህግ የማስከበር ተግባር በማጠናከር የሀገሪቱን ደህንነት እንዲጠብቅና የህዝቦችን ጥያቄ እንዲመልስ በአንክሮት አሳስበዋል። መንግስት በሁሉም ክልሎች ያለውን ኢመደበኛ ልዩ ኃይል ህጋዊ ቅርጽ ለማስያዝ የሚያደርገውን ጥረት አጠናክሮ መቀጠሉ ታወቀም። በሁሉም ክልሎች ከህገ መንግስቱ እውቅና ውጪ በብሔር ስም የተደራጀው ልዩ ኃይል የተባለ ኢመደበኛ ታጣቂ ህጋዊ መልክ ለማስያዝ መንግስት የጀመረውን ስራ አብዛኛው የኢትዮጵያ ህዝብም ተቀብሎታል። በተወሰነ መልኩ አማራ ክልል ላይ ተቃውሞ የገጠመው ልዩ ኃይሉን ወደ ህጋዊ ስርዓት የመቀየር ስራ በአንዳንድ ከተሞች ላይ መንገድ የመዝጋት፣ መኪና የማቃጠልና የመሳሰሉ አመጾችን አስነስቷል። በአብዛኛው የኢትዮጵያ ህዝብ ዘንድ ትልቅ ተቀባይነት ያገኘው የሁሉም ክልሎች ልዩ ኃይል እንደየምርጫቸው ወደ መከላከያ ሰራዊት፣ ፌዴራል ፖሊስና መደበኛ ፖሊስ እንዲሁም ወደ ሲቪል ህይወት የመቀየር ስራ ተጠናክሮ እንደሚቀጥልም የኢትዮጵያ መከላከያ ሰራዊት ምክትል ኢታማዦር ሹም ጄኔራል አበባው ታደሰ ባለፈው አርብ መጋቢት 29 ቀን 2015 ዓ.ም መናገራቸው የሚታወስ ነው። የሁሉም ክልሎች ልዩ ኃይል በተጠና መንገድ ህጋዊ መልክ ይይዛል ያሉት ጄኔራሉ ልዩ ኃይሉ እስካሁን ህገ መንግስታዊ እውቅና እንዳልነበረውም ተናግረዋል። በመንግስት መዋቅር ስር ሆነው ወንጀል የሚሰሩ የመንግስት ባለስልጣናት ጭምር የሚደበቁበት ይህ የክልል ልዩ ኃይል ከጊዜ ወደ ጊዜ ለሀገር ህልውና ትልቅ ስጋት እየሆነ በመምጣቱና ለሀገረ መንግስቱም ተገዳዳሪ ሆኖ በመገኘቱ ነው ወደ ህጋዊ ስርዓት እንዲለወጥ የተደረገው ተብሏል። ከዚህ በፊት የክልል ልዩ ኃይል ኢመደበኛና በብሔር ስም የተደራጀ ነው ይፍረስ በሚል ሲከራከሩ የነበሩት አብዛኛው የአማራ ኤሊቶችና የፖለቲካ ፓርቲዎች አሁን ላይ ሀሳባቸውን ቀይረው መፍረስ የለበትም፣ በተለይም የአማራ ልዩ ኃይል የሀገር ህልውና ነው በማለት እየተከራከሩ ይገኛሉ። መንግስትም የአማራ ልሂቃን ከሌላው በተለየ ልዩ ኃይል እንዳይፈርስ የሚከራከሩት በኃይል መንበረ ስልጣኑን ለመቆጣጠር እቅድ ስላላቸውና ከዚህ በፊትም በተደጋጋሚ ሞክረው ስላልተሳካላቸው ነው በማለት የጀመረውን ስራ እስከ መጨረሻው በማጠናከር መልክ እንደሚያስይዘው እየተናገረ ይገኛል። አብዛኛው የኢትዮጵያ ህዝብ መንግስት ኢመደበኛ ታጣቂዎችን ስርዓት ለማስያዝ ከሚሰራው ስራ በተጨማሪ ሀገሪቱ ላይ የተከሰተውን ኢኮኖሚያዊና ማህበራዊ ቀውስ በአፋጣኝ እንዲፈታለት እየጠየቀ ይገኛል። የኢትዮጵያው ታላቁ የህዳሴ ግድብ ሁሉንም የማሳደግ እምቅ ኃይል አለው ተባለም። በ4 ቢሊዮን ዶላር ግንባታው የተጀመረው ታላቁ የኢትዮጵያ ህዳሴ ግድብ ገና ከመጀመሩ አንስቶ በውዝግቦች የተከበበ ነበርም ተብሏል። በተለይም ግብፅና ሱዳን ሁለቱ የታችኛው ተፋሰስ ሀገራት በአባይ ወንዝ ላይ የግድቡ መገንባት ዓመታዊ የውሃ ፍሰቱን ይቀንስብናል፣ በዚህም ምክንያት ዜጎቻችን የውሃ እጥረት ያጋጥማቸዋል በማለት የግድቡን ግንባታ አስመልክቶ ስጋታቸውን ሲገልጹ ነበር ሲል DW እንግሊዝኛ ዘግቧል። ግንባታው ከተጀመረ 12 ዓመታትን የወሰደው የህዳሴው ግድብ አሁን ላይ 90% ተገንብቶ መጠናቀቁን የግድቡ ብሔራዊ አስተባባሪ ምክር ቤት ጽሕፈት ቤት አሳውቋል። ግድቡ በሀገሪቱ ትልቅ ለውጥ እንደሚያመጣ የሚናገሩት ባለሙያዎች እስከ 6500 ሜጋዋት ኤሌክትሪክ ስለሚያመነጭ ሀገሪቱ አሁን ያላትን ኤሌክትሪክ የማመንጨት አቅም በእጥፍ ስለሚያሳድገው በሀገሪቱ ውስጥ የኤሌክትሪክ ኃይል የሚያገኘውን 60% ሕዝብ መብራት እንዲያገኝ ያስችላልም ተብሏል። ከአባይ ወንዝ 66 በመቶውን የውሃ አቅርቦት የምታገኘው ጎረቤት ሱዳን በዝናባማ ወራት በከፍተኛ ጎርፍ ስትመታ ስለቆየችና ግድቡ ከዚህ አደጋ እንደሚከላከላት ስለተረዳች ግድቡን ከመንቀፍ ይልቅ ወደ መደገፍ መምጣቷን ዶቼ ቬለ እንግሊዝኛው ዘግቧል። ከ106 ሚሊዮን ጠቅላላ ሕዝቧ 97% የሚሆነው የአባይን ወንዝ ተከትሎ የሚኖረው ግብጽ በበኩሏ የህዳሴው ግድብ ግንባታ 90% ተጠናቆ ባለበት ሁኔታ ምንም አይነት የሀሳብ ለውጥ አላሳየችም ተብሏል። በርካታ ኢትዮጵያውያን የዘርፉ ዲፕሎማቶችና አክቲቪስቶች የህዳሴው ግድብ ለተወሰነ እስኪሞላ ጊዜ ብቻ ውሃ ሊቀንስ ይችላል እንጂ አንዴ ከተሞላ በኋላ የሚያስከትለው የውሃ ፍሰት ለውጥ እንደሌለ ግብጽ አሳምራ ታውቃለች። የግብጽ ሮሮና ለቅሶ የሚመነጨው ከሁለት ድብቅ ዓላማዎች ነው ይላሉ። አንደኛው ግድቡ ወደ ግብጽ የሚጭነውን የኢትዮጵያ ለም አፈር ስለሚያስቀርብኝ ምርትና ምርታማነት ይቀንስብኛል የሚል ሲሆን፣ ሁለተኛው ደግሞ አሁን ላይ በህዳሴው ግድብ ዓለምን የሚያደናቅፍ ዲፕሎማሲያዊ ጩኸት በማሰማት በቀጣይ ኢትዮጵያ አባይ ወንዝ ላይ ሌላ ፕሮጀክት እንዳታስብ ማድረግ ነው ተብሏል። ግብጽ የህዳሴውን ግድብ በጦር መሳሪያ የማጥቃት ፍላጎት አላት ወይስ የላትም የሚለውን ጥያቄ በተመለከተ መቀመጫውን በዋሽንግተን ያደረገው ታሂር የመካከለኛው ምስራቅ ፖሊሲ ተቋም ኃላፊ የሆኑት ቲሞቲ ካልዳስ ግድቡን የማጥቂያ ጊዜዎቹ አልፈዋል፣ ተዘግቷል፣ አሁን ግድቡ አልቆ እስከ አፍንጫው ተሞልቷል ሲሉ ለዶቼ ቬለ ተናግረዋል። በዚህ ሰዓት ግድቡን ለማጥቃት መሞከር ሱዳንን ለጎርፍ መጥለቅለቅ ስለሚዳርጋትና በሌሎችም ተያያዥ ምክንያቶች ግብጽ አትሞክረውም ተብሏል። ውድ አድማጮቻችን፣ ለዛሬ የነበሩን ዘገባዎችን ይመስሉ ነበር። ከቀሪ ጃኖ ቅማንት ሚዲያ ፕሮግራሞች ጋር መልካም ጊዜ ይሁንላችሁ።